ቤተ ክርስቲያን ግብር ትክፈል ተባለ። እንዴት? እንዲህ ያለ ጥያቄ መቅረብ አልነበረበትም። ይሄ በጣም አሳፋሪ ነው። ቤተ ክርስቲያን ለመንግስት ብዙ ገቢ እያስገኘች ግብር ትክፈል ማለት በጣም ያሳፍራል። ይሄ ሊጸድቅ በፍጹም አይገባም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ምን ያክል ጎብኚ ሰዎች እየመጡ ለመንግስት ቀረጥ ግብር እንደሚከፍሉ ይታወቃል። በተለይ በትላልቅ የቤተ ክርስቲያን ሙዚየሞችና ታሪካዊ ቦታዎችና በታላላቅ በዓላት ለምሳሌ ቅዱስ ላሊበላ፣ አክሱም ጽዮን፣ ብዙ ገዳማት፣ ትላልቅ አድባራትና ደመራና ጥምቀት፣ የጌታ ልደትና ትንሣኤ ወዘተ ለመንግስት ብዙ ገቢ ይገባል። እንዲህ ያለ ጥያቄ በብፁዕ አቡነ ሳዊሮስ ዘመን መደረጉ አሳፋሪ ነው። ለዚህም ነው እንዴት እሳቸው ወደዚህ ቦታ የመጡት? ይሄ ከሆነ ብፁዕ አቡነ ሳዊሮስ በማይገባቸው ቦታ የተቀመጡት ውግንናቸው ለመንግስት ከሆነ ለቤተ ክርስቲያን ግድ ከሌላቸው ቤተ ክርስቲያን በእሳቸው ዘመን ትሸነፋለች። ለነገሩ ብቻቸውን የሚመሯት ቤተ ክርስቲያን የለችንም። እናስተውል። ይቺ ቤተ ክርስቲያን አትራፊ ድርጅት ወይንም ፋብሪካ አይደለችም፣ ከልጆቿ የምትሰበስብ እንጂ። ቤተ ክርስቲያን ስለ ሰላምና ስለ መንግስት ትሰብካለች እንጂ ነጋዴ አይደለችም። ባይሆን ቅርሶቿን ታሳቢ ያደረገ ነገር ይከፈለኝ ብላ ብትጠይቅ ጥሩ ነው። ቆም ብሎ ማሰብ ተገቢ ነው። ነገ የታሪክ ተወቃሽ እንዳንሆን። ቤተ ክርስቲያን ምንም ተጨማሪ ገቢ የሚያስገኝ ስራ ብትሰራ ግብር ትክፈል ብሎ የመጣው አካል እንደ ድርጅት እንድትከፍል ማሰቡ በራሱ የድንቁርናን የጥላቻን ጥግ እያሳየን ነው። ደግሞ ትላንትን መመልከት አስፈላጊ ነው። ከታሪክ መማር ከፈለገ ገና ጥንት ንጉሥ ቆስጠንጢኖስ ግብር መገበር እንደሌለበት ደንግጎ ያለፈው በሺዎች ዘመናት ትላንት ሆኖ የማያውቀውን ጉዳይ በዚህ ዘመን የገንዘብ ረሃብተኛ አንዳንድ አስፈጻሚ አካል ክፈይ ማለቱ አለማፈሩ ይገርመናል። እባካችሁን አይናችሁን ከቤተ ክርስቲያን ላይ አንሱ። ሜኔ ታቄል ፋሬስ። ከምዕመናን ለምና ከምታገኘው ገቢ በአስራ ገንዘብ በምጽዋት በምትሰራው ስራ ለምንድን ነው ግብር ትክፈል የሚባለው? ታሪካዊ ስህተት እንዳትሰሩ አባቶች ሆይ፣ በዚህ ከተስማማችሁ የታሪክ ተወቃሽ መሆናችሁን እንዳትዘነጉት ለማለት እንገደዳለን። ሕዝበ ክርስቲያኑ እኮ ለቤተ ክርስቲያን ኑሮት ወይም ተርፎት አይደለም የሚመጸውተው፣ ምንም አይነት NGO የሚረዳት መንግስታዊ አካልም ስለሌለ ነው። አባቶች ሆይ ይቅርባችሁ። መጀመሪያ በዘር አሁን ደግሞ በግብር ምድራዊ ሽልማቱ ሙገሳው። ኢትዮጵያ ሀገራችን ባህልና እሴቶቿን ጠብቃ ለትውልድ ያቆየች የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ነበረች። አሁን በእናንተ ዘመን በየገዳማቱ ሞትና ስደት፣ አብያተ ክርስቲያናት መዘጋትና ማቃጠል፣ የበቁ አባቶችን በፖለቲካ ስም ማሰር፣ ካህናትን መግደል፣ ይህ አልበቃላችሁ። የቅርብ ጊዜ ትውስታችን የዋልድባ አባቶች በየጊዜው ሲገደሉ ስለምን ዝም አላችሁ? ለብፁዕ አቡነ ሳዊሮስ እናስተውል። ሕዝበ ምዕመናን አስራት ብኩራትና ስጦታ የሚሰጠው ለእግዚአብሔር ነው የሚያወጣው እንጂ ለመንግስት አይደለም። በቤተ ክርስቲያን ውስጥ ተሰግስገው ያሉት ለእንደዚህ ያለ ምዝበራ ትብብር የሚያደርጉት ሁሉ ወደፊት ተጠያቂ ናቸው። ኦርቶዶክሳውያን በተለይ ከተማ ውስጥ ላሉት ብቻ ቤተ ክርስቲያን ገንዘቡን መስጠት የለባቸውም። ምክንያቱም ሰው በማይደርስባቸው ቦታዎች ብዙ የተቸገሩ ቤተ ክርስቲያኖች አሉ። ለእነዚህም ከከተማው ቀንሶ መስጠት አስፈላጊ ነው። ብዙዎች ታሪካዊ ስህተት በዘመነ ብፁዕ አቡነ ሳዊሮስ ሊፈጸም እንደሆነ መገመት አይከብድም ቢሉም እኔ አልስማማም። ብቻቸውን የሚመሩት ተቋም የለም። ቤተ መንግስትና ቤተ ክህነት ተናበው ቤተ ክርስቲያንን ማዳከም ሊሆን አይገባም። ዓላማቸው ከቀድሞ ይልቅ ክብሯን ለማስጠበቅ መስራት አስፈላጊ ነው። ይህ ካልሆነ ግን በእንቅርት ላይ ጆሮ ደግፍ ማለት ሆኖ ቤተ ክርስቲያን ያለባት ችግር ከበቂ በላይ ነው። ከቅርሶቿ ከበዓላቷ የሚገኘው ገቢ መንግስት አልበቃ ብሎት ጭራሽ ግብር ክፈሉኝ ብሎ መምጣቱ እጅግ ያሳዝናል። በእነዚህ ጉዳይ ላይ አባቶች መወሰን ካቃታቸው እውነተኛ አባቶች ከሆኑ ጉዳዩንም ፍርዱንም ለሕዝብ ቀጥታ በግልጽ የማቅረብ ኃላፊነት አለባቸው። የብዙ ምዕመናን ጥያቄ ቆይ ግብር ስንቴ እንከፍላለን? ከከፈልነው ግብር ቀንሰን የሰጠነውን መባ እንደገና ግብር ክፈሉ። ይህን አዋጅ መቃወም ብቻ ሳይሆን ማስቆም አለብን። ሀገር የሰራች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አይደለችም እንዴ? በየትኛው ውጭ ሀገር ላይ ቤተ ክርስቲያን ከግብር ነጻ ናት? ቀጣይ አደገኛ ነገር አለ። እንዲህ ያለ ነገር ተቀባይነት ካገኘ ነገ ግብር አልከፈለችም ብላችሁ ቤተ ክርስቲያንን ልትዘጉ ነው። ለብዙዎች ይህቺ ቤተ ክርስቲያን የእንጀራ ቤታችሁ ናት።
ለራሳችሁ ብላችሁ ይህን ልትቃወሙ ይገባል። በመጨረሻም ከቤተ እምነት ውጭ ያለው ግብር መከፈል መሰልጠን ነው፣ የሀገር መውደድ ማሳየ ነው።